ጌታ ኢየሱስ በማልችለው እርዳኝ። አሜን አሜን። በተወሰነ መልኩ የእግዚአብሔርን ጸጋ የምንመለከትበት መንገዱ ከግንኙነታችን የመነጨ ነው። ወላጆች፣ ዘመዶች ወይንም በአጠቃላይ ስለ ሰው ልጆች ያለን አመለካከት ከኃጢአተኛ ሰዎች ጋር የሚኖረን ቆይታ ቅዱስ ጻድቅ ስለሆነ እግዚአብሔር ላይ ያለን አመለካከት ላይ ተጽዕኖ ያመጣል። በኃጢአት ያልተበረዘ ጸጋ የለም። አሜን። በኃጢአት ያልተበረዘ ምሕረት የለም። አሜን። በኃጢአት ያልተበረዘ ጸጋ የለም። አሜን። በኃጢአት ያልተበረዘ ምሕረት የለም። አሜን። በኃጢአት ያልተበረዘ እውነት የለም። አሜን። በኃጢአት ያልተበረዘ እውቀት የለም። አሜን። የኢየሱስ ጸጋ እንደ ሰው ጸጋ አይደለም። በሰውኛ አነጋገር ጸጋን ተለማምደን ብናቅም ሙሉ በሙሉ የለበሰ ሰው አግኝተን አናቅም። ፍቅርና ጸጋን ሌሎቹን ማሳየት፣ አሜን። ፍቅርና ጸጋን ሌሎቹን ማሳየት፣ አሜን። ተፈጥሯዊ ሰው ይቅር የሚለው እርሱ ይቅር እንደፈለገው ጥፋተኛ እንደሆነ በተወሰነበት መልኩ ስለሚያውቅ ነው። በኃጢአት ያልተበረዘ ጸጋ የለም። አሜን። በኃጢአት ያልተበረዘ ምሕረት የለም። አሜን። በኃጢአት ያልተበረዘ ጸጋ የለም። በኃጢአት ያልተበረዘ ምሕረት የለም። በኃጢአት ያልተበረዘ እውነት የለም። በኃጢአት ያልተበረዘ እውቀት የለም። አሜን። ወፎች ያለ ጎጆ ጌታ ኢየሱስ ክርስቶስ ይወደናል።